ሰላም ሰላም ወዳጆቼ፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ወንዴ ነኝ ከዚህ ከአፍሮ ሜዲክስ። የአፍሮ ሜዲክስ ላይ ብዙ ነገሮችን share አድርጋለሁ። እንግዲህ እናንተም ደግሞ በየጊዜው ለምትልኩት ጥያቄ በጣም ነው የማመሰግነው። ተሳትፏችሁ እንደዚሁ ይቀጥል። የመረጃ ማዕከል ነው ይሄኛው። በየሳምንቱ በተቻለ መጠን አንዳንድ ነገሮችን ለእናንተ ጣል አደርግላችኋለሁ። ለሌሎችም share ማድረግ አትርሱ። ዛሬ ግን ባለፈው 10 የ scholarship አይነቶችን ከአውሮፓ share አድርጌያለሁ ለእናንተ። አውሮፓ በ2022 ምርጥ scholarship ኦች አሉ፣ ሄዳችሁ መማር የምትችሏቸው ናቸው። ዛሬ ግን ለአስሩም ወይም ለሌላውም ምርጥ ምርጥ ናቸው፣ በጣም አስፈላጊ ናቸው የምላቸውን አምስት ነገሮች እጠቅስላችኋለሁ። ምን ያስፈልገናል ነው። በመጀመሪያ ደረጃ ከማመልከታችን በፊት ምን ያስፈልገናል? ማንኛውም ሰው እንደሚያደርገው ዝግጅት ያስፈልጋል። ሁሉም ሰው ዝም ብሎ አይደለም የሚያመለክተውና ብዙ ጊዜ ኦንላይን እናጠፋለን። እንዲሁ search በማድረግ ጊዜ አትውሰዱ። በጥቂቶች ጀምራችሁ እነዛን አንዱን ከጨረሳችሁ በኋላ እንድትሄዱ ነው። ስለዚህ አምስት ነገሮችን ነው basically የምነግራችሁ። እነዚህ ነገሮች በጣም ወሳኝ ናቸው። በቀጣይ ትምህርት በምታመለክቱ ጊዜ በጣም ወሳኝ ናቸው። እነዚህን አምስቱን እንግዲህ ከራሴም ልምድ ተነስቼ ለእናንተ አስቀምጥላችኋለሁ። So ምንድን ነው የሚሆነው? በመጀመሪያ ደረጃ የመጀመሪያው ፍላጎትና የምትፈልጉትን ማወቅ ነው። ብዙ ጊዜ ብዙ ሰዎች ለምሳሌ ጤና ውስጥ ይመጣሉ። ጤና ውስጥ ለመማር ስትፈልጉ base ኣችሁ ምንድን ነው? ከ base ኣችሁ ተነስታችሁ ነው ሌላ ፕሮግራም ውስጥ ገብታችሁ ለመማር እድሉንም አይሰጧችሁም። የመጀመሪያው ምረጡ። የእናንተን background አይተው ነው የሚመርጡት ወይም ደግሞ እናንተን select የሚያደርጉት። ምክንያቱም ከሄዳችሁ በኋላ እንዳትቸገሩ ስለሚፈለግ ለእናንተ የሚሆነውን ያዘጋጃሉ። Background ኣችሁ ያስፈልጋል ማለት ነው። ሁለተኛ ምንድን ነው የምታደርጉት? ተለማመዱ። Statement of the problem የሚባል ነገር አለ። Statement of the problem ለ research ነው። ለ scholarship ወይም ለ academics ደግሞ statement of purpose ወይም ደግሞ motivation የሚባል ነገር አለ። Motivate ያደርጋችሁ ምንድን ነው? ያንን ፕሮግራም ለመማር እናንተ motivate የሚያደርጋችሁን ነገር ከልባችሁ አውጥታችሁ ከጻፋችሁ ያወዳድሯችኋል። የዚህ ሰው ሞራል፣ የዚህ ሰው ጎል ከዚህኛው ሰው ይለያል። A እና B አብረው ቢያመለክቱ የትኛውን ነው scholarship ላይ ልንመርጣቸው የሚለውን እሱ ላይ በደንብ ስሩበት፣ ተለማመዱ። ሌላው ደግሞ ጎግል ላይ sample ኦችንም search አድርጉ። Sample ኦች አሉ የተጻፉ፣ እዩዋቸው። ኮፒ እንዳታደርጉ፣ ኮፒ አታድርጉ። የራሳችሁን እናንተ በምትጽፉት እንግሊዝኛ ያውቁታል። በነገራችን ላይ እንግሊዝኛ ሁለተኛ ቋንቋ ነው። የምንጽፋቸውን አጣጣል ያውቁታል እነሱ። So statement of purpose ሁለተኛው statement of purpose ነው። Statement of purpose ኡን ካዘጋጃችሁ በኋላ፣ motivation ኑን ካዘጋጃችሁ በኋላ ለ application የሚያስፈልጉ ሶስተኛ ላይ requirement ማወቅ ያስፈልገናል። የተቋማቶቹ requirement ኦች ምንድን ናቸው? ለምሳሌ ሃርቫርድ ዩኒቨርሲቲ ለመማር ብትፈልጉ Massachusetts Institute of Technology፣ Stanford University፣ University of California Berkeley፣ እንዲህ እንዲህ እያላችሁ University of Toronto ካናዳ፣ whatever, University of New England or any universities in European countries ማለት እዛ ልታመለክቱ ስትሉ የዩኒቨርሲቲዎቹን requirement ኦችን መለየት ያስፈልጋል። አሁን መለየቱ ላይ ነው ብዙ ሰው የሚቸገረው። Requirement ኡን ሳያውቁ application print አድርገው የሚልኩ ሰዎች አሉ። አይቀበሏችሁም። እሱ ላይ ጥንቃቄ አድርጉ። በአራተኛ ደረጃ እንግዲህ ሶስት ነገሮችን ነው። የመጀመሪያው ማወቅ፣ ከዛ motivation፣ ከዛ requirement ኦችን ማሟላት። ለምሳሌ የአሜሪካ ዩኒቨርሲቲዎች requirement ሊለይ ይችላል ከአውሮፓ። አንዳንድ ዩኒቨርሲቲዎች English language እንደ requirement ያስቀምጣሉ፣ መማራችሁን የሚገልጽ። ብዙ ጊዜ አውሮፓ ለምሳሌ ለመማር በምታመለክቱ ጊዜ የአውሮፓ ዩኒቨርሲቲዎች በአብዛኛው ኢትዮጵያ እንግሊዝኛ ስለሆነ ትምህርቱ የእንግሊዝኛ verification ወይም ደግሞ proficiency letter ካዘጋጃችሁ አይጠይቋችሁም። ለምን? Language of instruction ኣችሁ ኢትዮጵያ ነውና። ስለዚህ requirement ኦቹን settle አድርጉ። ብዙዎች አሁን ስትጠይቁ ያው መመለስ ስላለብኝ ነው። አብዛኛዎቻችሁ አንዳንዴ ኢንስታግራም ላይ ትጠይቁኛላችሁ፣ ፌስቡክ ላይም ትልካላችሁ እና ለእናንተ መስጠት ስላለብኝ ነው። ያው follower ኦቼ ስለሆናችሁ በተለያየ ርዕሰ ጉዳይ ላይ፣ ይሄኛው ግን ባለፈው share ስላረኩ ነው። ከዛ በኋላ requirement ኡን ታሟላላችሁ። እንግሊዝኛ መፈተን ካለባችሁ ትፈተናላችሁ። ሌላው የ undergraduate ወይም ደግሞ የ bachelor degree፣ የ masters degree እና የ PhD ፕሮግራሞች የየራሳቸው requirement አላቸው።
የየራሳቸው requirement አላቸው። እነዚህን requirement ኦች ማሟላት ደግሞ በጣም ወሳኝ ነው። ለምሳሌ PhD የሚያመለክት አንድ ሰው ለ PhD proposal ያዘጋጃል። ምን ላይ ነው መስራት ያለብኝ ብሎ ካሁኑ ነው ስታመለክቱ። እንበልና masters degree ያላችሁ ሰዎች ካላችሁ መጀመሪያ draft አድርጉ የምትሰሩበትን ነገር። Research ከሆነ idea ውን ወረቀት ላይ አስቀምጣችሁ ጻፉት። ከዛ በኋላ generate ካደረጋችሁ በኋላ proposal ኡን ከጻፋችሁ በኋላ ብታመለክቱ ለእናንተ easy ነው የሚሆነው። አንድ ዓመት ያስፈልጋል። ስለዚህ በአምስተኛነት የምወስደው እኔ time ነው። Time ወይም ጊዜ አምስተኛ ብዬ ያስቀመጥኩት፣ ምክንያቱም ሁሉን ነገር ካዘጋጃችሁ በኋላ በጊዜው ነው የምታስገቡት። Application ኑ ጊዜ ይፈልጋል። ስለዚህ አምስተኛ ጊዜ ነው። መጀመሪያ እንዳልኳችሁ መነሻ ሀሳብ ይኖራችኋል። እንበልና አንድ ሰው ወባ ላይ ማጥናት የሚፈልግ ሰው የ PhD ዲግሪ ለመማር ሲፈልግ ምንድን ነው malaria ላይ ምንድን ነው መስራት ያለብኝ ብሎ መነሳት ቢችል ጥሩ ነው። ከዛ በኋላ ትጽፉታላችሁ objective ን፣ propose የምታደርጉትን የ PhD style ያለው ጥሩ PhD paper እንዲወጣላችሁ ወደፊት እሱን ትጽፋላችሁ፣ ታዘጋጃላችሁ። ብዙ ጊዜ እስከ አምስት page ወይም ደግሞ እስከ አምስት ገጽ proposal፣ ለ PhD ነው የምነግራችሁ። የ PhD proposal ታዘጋጃላችሁ። ምክንያቱም እዛ ዩኒቨርሲቲ ስገባ እኔ ማጠናው ይሄን ይሄንን ነው፣ ከወባ ጋር ተያያዥነት ያላቸውን አዳዲስ ነገሮችን ለማጥናት ብትሞክሩ ወዲያው scholarship ወይም ደግሞ funding ኡ pick ያደርጓችኋል። ለምን? የእናንተ ስራ ከሌላው ይለያላ። ስለዚህ እንደዚህ አምስት ነገሮችን setup ያደረኩላችሁ አሁን just አጠር አድርጌ ለእናንተ describe ለማድረግ ነው። ስለዚህ ምንድን ነው የምታደርጉት? ከመነሻው አስቡበት። አንድ ዓመት time በተለይ በጣም ወሳኝ ነው። Time setup ወይም ደግሞ time frame ካላስቀመጣችሁ ትቸገራላችሁ። Application ስትልኩ ሲመልሱባችሁ ሀሳብ የሆነ ነገር ኢሜይል ያደርጉላችኋል። እናንተ እሱን ስትመልሱ ምልልሱ በራሱ it takes like one year to apply። ስለዚህ apply ለማድረግ ራሱ አንድ ዓመት ሊፈጅባችሁ ይችላል። ስለዚህ እንደዛ ታደርጉና ከመነሻው ስሩበት። ጥያቄዎች ብዙ ስታነሱ ስለነበረ እነዚህ አምስቱ ነገር ላይ መጀመሪያ፣ ምክንያቱም 2022 እየመጣ ስለሆነ ነው እኔ ያንን share ያደረግኩት፣ ብዙዎች ስለምትጠይቁ ነው share ያደረግኩት። ስለዚህ 2022 ደርሷል። አምስቱ ነገሮች ላይ ትኩረት ስጡ። ቅድም ያነሳኋቸው ነገሮች ላይ ወደኋላ አልመለስም። ስለዚህ እሱን ታደርጉና አመልክቱ። አንዳንዶች አመልክታችሁ እየጠበቃችሁ ያላችሁ follow እያደረኳችሁ ነው። ስለዚህ keep going እና አሪፍ ነው። ጥሩ ካገኛችሁ የአውሮፓ በተለይ ጥሩ scholarship ላይ እንደ Erasmus Mundus ካገኛችሁ you'll be good። ባለፈው ሶስት ልጆች አግኝተዋል። Last year በጣም ደስ ብሎኛል። ወደ ጠቅላላ ወደ 11 ልጆች ናቸው scholarship ያገኙት። አንድ ልጅ ኔዘርላንድ ተምራ ኢትዮጵያ ሄዳ እያገለገለች ነው። እንደዛ ነው። ጥሩ ነው። Serve አድርጉ፣ serve አድርጉ እና መልካም ነገር ማድረግ መልካም ነው። ስለዚህ ለዛሬ አምስት ነገር ላይ ትንሽ ባለኝ ጊዜ ለእናንተ share ያደረኩላችሁ እዚህ ተጠናቋል። ቻናሌን ስለምትከታተሉ በጣም አመሰግናለሁ። ግን ለሌሎች ሌሎችም እንዲጠቀሙ አድርጉ፣ share አድርጉ እና ያንን ካደረጋችሁ you'll be successful። መልካም ነገር መልካም ነው ለሁሉም ሰው። ስለዚህ ሰላማችሁ ይብዛ፣ ፍቅር ከእናንተ ጋር ይሁን። እግዚአብሔር ደግሞ ሀገራችንን ሰላም ያደርግልን። ያለው ሁኔታ በጣም ያሳዝናል። በተቻለ መጠን ሰውን ለመርዳት ጥረት አድርጉ። በየቦታው እየተቸገሩ ነው። ስለዚህ አሁን እንደውም ቦረና ላይ ረሃብ ገብቷል እየተባለ ነው። በቃ መከራው እየበዛ ነው የመጣው። ስለዚህ እንግዲህ እግዚአብሔር ታክሎበት ሰውን መርዳት የምንችልበት መላ ብትፈጥሩ ጥሩ ነው። ሁላችሁም በያላችሁበት የአቅማችሁን ያህል አድርጉ። በተለይ በወሎ፣ በትግራይ፣ በአፋር፣ በቤኒሻንጉል፣ በቦረና እና በሌሎችም በቃ በመላ ሀገሪቱ ችግሮች አሉ። ስለዚህ እነዚህን ተባብራችሁ እንግዲህ ለመረዳት ሞክሩ። ከዛ በተረፈ ግን ሰላም ከእናንተ ጋር ይሁን። ወንዴ ነበርኩ። ቻው፣ bye bye።